ተማሪ ሬማ ኤፍሬምና ጓደኞቿ በባህር ዳር ዩኒቨርሲቲ ቆይታቸው የአሳ ተረፈ ምርት በከተማው እየፈጠረ ያለውን ብክለት ተመለከቱ። ከዚህ መነሻ ችግር በተነሳ የፈጠራ ሀሳብ የተወለደው ሬማ ኮስሞቲክስ ከውጤታማ የፈጠራ ስራዎች አንዱ ነው።
እዚህ ከሚጣል አሳ ቆዳ አንስተን ፕሮቲኑን extract አድርገን ለእኛ ቆዳ substitute የማድረግ ስራን የሰራ ነው ማለት ነው። ስለዚህ እርጅናን ያስቀራሉ፣ እንዲሁም ደግሞ moisturizing ናቸው። ሁሉም ሰው የራሱ የሆነ ሀሳብ ይኖረዋል። ይሄ ሀሳብ feasible ሊሆንም ይችላል፣ እውነተኛ መሬት ላይ ሊወርድም ይችላል፣ ላይወርድም ይችላል። ግን ሳንሞክረው ማወቅ አንችልም። ስለዚህ ስራ አጥነትን፣ ስራ ፈላጊ ከመሆንም even የምንገላገለው የሚገላግሉን ሀሳቦችን ግን እያመነጨ ሊሆን ይችላል ራሳችን። ስለዚህ እነሱን ሀሳቦች chance መስጠት ጥሩ ነው፣ መሞከር ጥሩ ነው። Even fail ቢያደርጉ ብዙ የምንማርባቸው ነገሮች ይኖራሉ።
በሌላ በኩል ከተማሪነት እስከ አምራችነት የዘለቀ የፈጠራ ሀሳብ ባለቤት የሆነችው አፎሚያ አንዱዓለም ከአዝርዕት ገለባና መሰል ተረፈ ምርቶች የሚዘጋጅ የወረቀት ማሸጊያዎች ፋብሪካን አቋቁማለች። የስራ ፈጣሪዋ ዩኒቨርሲቲዎች የተማሪዎችን ያልተደራጀ የፈጠራ ሀሳብ መልክ በማስያዝ ውጤታማ የማድረግ ኃላፊነታቸውን ሊወጡ እንደሚገባ ትገልጻለች።
ሀሳባችን prototype ሰርተን ሀሳባችን ለ product ሆኖ ለገበያ የሚቀርብበት ሰዓት ላይ link አለ። ቢአይ ትሬዲንግ ይባላል። የራሱ የንግድ ተቋም ነው። የባህር ዳር ዩኒቨርሲቲ ንግድ ተቋም ነው። ምንድነው የሚያደርገው? እነዚህ ሀሳባቸው incubate ሆነው የወጡ ሰዎችን ወደ company እንዲያድጉ ያደርጋል። እንደዚህ አይነት link ኦች ሌሎችም ዩኒቨርሲቲዎች ቢሆን ወደ ምርቱ ወደ ገበያ መቅረብ ይችላል፣ company መሆን ይችላሉ ከሀሳብ ባለፈ ብዬ አስባለሁ።
በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የተዘጋጀ የስራ ፈጠራ ክህሎት መድረክ በባህር ዳር ከተማ ተካሂዷል። በመድረኩ የቀረቡ የፈጠራ ውጤቶችም አድናቆት የተቸራቸው ናቸው። የፈጠራ ስራዎች ውጤታማነት ዩኒቨርሲቲው እየተከተለ ያለውን ውጤታማ የምርምር ስራ ማሳያ ስለመሆኑ የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኘ ገልጸዋል። መድረኩ በዘርፉ የሚታዩ እድሎችና ተግዳሮቶች ላይ ከባለድርሻ አካላት ጋር መወያየትን ዓላማ ያደረገ ስለመሆኑ በባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የቢዝነስ ማበልጸጊያና የቴክኖሎጂ ስራ ፈጠራ ማዕከል ዳይሬክተሩ ዶክተር አማረ ካሳው ይገልጻሉ።
በጋራ እንዴት መስራት ይቻላል፣ በጋራ ብንሰራ ደግሞ ምን አይነት ውጤት እናመጣለን የሚለውን ነገር ለመነጋገር ነው። ሴቶችን በስራ ፈጠራና በመሪነት ዘርፍ ወደፊት እንዴት ማምጣት ይቻላል፣ ምን አይነት ችግር ሳለ እሱን ችግርስ እንዴት መፍታት ይቻላል የሚሉትን ነገሮች በአንድ ላይ ጠቅለል አድርጎ በስራ ፈጠራና በማዕከላት እያጋጠሙ ያሉ ችግሮችን ተነጋግሮ መፍትሄ ለማምጣት ያለመ ጉባኤ ነው።
የስራና ክህሎት ሚኒስቴር ከከፍተኛ ትምህርት ተቋማት ጋር እየሰራ ነው ያሉት ሚኒስትሯ ወይዘሮ ሙፈሪያት ካሚል በተቋማቱ የፈጠራ ሀሳቦችን ውጤታማ ለማድረግ አበረታች ጅምሮች ስለመኖራቸው ገልጸዋል።
ተማሪዎች በዩኒቨርሲቲ ቆይታቸው ወቅት የየራሳቸው ተሰጥኦ ይኖራቸዋልና ተሰጥኦአቸውን ፈልገው እንዲያገኙ ማገዝ የዩኒቨርሲቲዎች ሚና መሆን አለበት። በዚህ ረገድ ብዙ ርቀት መሄድ ይጠበቅብናል እንደ ሀገር። ሁሉም ዩኒቨርሲቲዎች ይህንን ጉዳይ አሟልተው የሚፈጽሙ ሊሆኑ ይገባል። አርአያ መሆን የቻሉ ዩኒቨርሲቲዎች አሉ። ከዛ ውስጥ አንዱ ባህር ዳር ዩኒቨርሲቲ ነው። ሌሎች የባህር ዳር አይነት ዩኒቨርሲቲ ስራ እየሰሩ ያሉ ዩኒቨርሲቲዎች አሉ። ግን በቂ ነው የሚል ሀሳብ የለንም። ጅምሩ ጥሩ ነው።
በመድረኩ የፌዴራልና የክልሎች ከፍተኛ የስራ ኃላፊዎች፣ ስራ ፈጣሪዎች፣ የስራ ማዕከላትና አጋር ተቋማት የተገኙበት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።